የመጀመሪያው የእድገትና ትራንስፎርሜሽን እቅድ ተገባዷል። ዝግጅቱን መንግስት ለመነሻ ሊሆን የሚችለውን በመጨረስ ከህዝብ ግብዓት ማሰባሰብ የሚቻልበት የሁለተኛው እድገትና ትራንስፎርሜሽን እቅዳችን ዝግጅት የመጀመሪያው ዙር እቅድ በማለቁ ምክንያት ወደ ህዝብ በመውረድ ከህዝቡ አስፈላጊውን ግብዓት የማሰባሰብ ዝግጅት ያለቀበት ሁኔታ ነው ያለው። በዚህም ምክንያት በመላ ሀገሪቱ ከሚቀጥለው ከዚህኛው ሳምንት መጨረሻ ጀምሮ ውይይቶች ይካሄዳሉ። አብዛኛዎቹ ክልሎች መጪ ቅዳሜ በነገው ዕለት የሚጀምሩ ይሆናሉ። ከነዚህ ውስጥ የጋምቤላ፣ ደቡብ፣ አማራና ኦሮሚያ ቅዳሜ የሚያካሂዱ ይሆናሉ። ነገ አዲስ አበባ ሰኞ ይጀምራል። ትግራይ በቅርቡ የሚጀምር ሲሆን አፋር፣ ሶማሌና ቤንሻንጉል ሐምሌ አገባደው የሚጀምሩ ይሆናል። በእነዚህ ውይይቶች የተለያዩ የህብረተሰብ ክፍሎችን በየራሳቸው የፍላጎት ዙሪያ፣ በየራሳቸው በሚያሳስቧቸው ጉዳዮች ዙሪያ ነጻ ሆነው መናገር እንዲችሉ የተለያዩ የህብረተሰብ ክፍሎችን በተለያየ መድረኮች ለማወያየት ነው ሀሳብ ያለው። አርብቶ አደር ያለባቸው ክልሎች በተለይም ኦሮሚያ አርሶ አደሩና አርብቶ አደሩን በየራሳቸው የተለያዩ መድረኮች በማወያየት የአርብቶ አደር ልማት ላይ በተለይም የሚቀጥለው GTP አንደኛው ትኩረት በ livestock ላይ እመርታ ማምጣት ስለሆነ፣ ለዚህ ደግሞ ዋነኛው አርብቶ አደሩ የ livestock ምንጭ ከመሆኑ ጋር ተያይዞ በሶማሌና አፋር ራሳቸውን ችሎ ከሚደረጉት መድረኮች ባሻገር አርብቶ አደሮች በዛ ብለው በሚገኙባቸው ክልሎችም የአርብቶ አደር መድረኮች ይኖራሉ። የአርሶ አደር መድረኮችንም ራሳቸው አስችለው በግብርናው ላይ እስካሁን የመጣውን ለውጥ ታሳቢ አድርገው ቀጣይ በ GTP መምጣት ያለባቸው መሻሻሎች ላይ ከአርሶ አደሩ ጋር መግባባት እንዲቻል፣ በግብርናው የሚመጣውን እመርታ ለማስቀጠል አርሶ አደሩ እስካሁን ከነበሩት ልምዶቹ፣ በመንግስት በኩልም ሲሰጥ ከነበረው ድጋፍ አንጻር በጥንካሬና በጉድለት የሚታዩትን ተወያይቶ የሚቀጥለው GTP የተሳካ እንዲሆን ሰፋ ያሉ መድረኮች ይኖራሉ። ሌላኛው ከወጣቶችና ሴቶች ጋር ተያይዞ የሚደረግ መድረክ ነው። እንደሚታወቀው ባለፉት የፈጣን እድገታችን በአብዛኛው ፍትሐዊ የሆነ እድገት ለማስመዝገብ ጥረት ተደርጓል። እያንዳንዱ የህብረተሰብ ክፍልም በላቀ ደረጃ መጠቀም የሚችልበት፣ በፍትሐዊነት በኢኮኖሚው ተጠቃሚ መሆን የሚችልበት ሁኔታ ለመፍጠር ነው የተሞከረው። ይህም ሆኖ ሴቶችና ወጣቶች አካባቢ አሁንም ተጨማሪ ጥረቶች እንደሚጠይቁ በግልጽ ተለይቷል። በዚህ ምክንያት በሁለተኛው GTP የሴቶችና ወጣቶችን ተጠቃሚነት ይበልጥ ለማጎልበት ከእስካሁኑ አፈጻጸም የነበሩ ድክመቱና ጥንካሬዎች፣ ራሳቸው ሴቶችና ወጣቶቹን ተሳትፎ፣ በዚህ ረገድም ከመንግስት ከሚጠበቀው ድጋፍ ጋር ተያይዞ የተሟላ መግባባት እንዲፈጠር ለማድረግ የተለያዩ ራሳቸውን የቻሉ መድረኮች ይካሄዳሉ። በከተሞች በሚኖሩ መድረኮች ላይ ደግሞ ዋናው ትኩረቱን ቀደም ሲል የጠቀሱት በተለይ ወጣቶችና ሴቶች መድረኮች እንዳሉ ሆነው ጥቃቅንና አነስተኛ ላይ የጥቃቅንና አነስተኛና መካከለኛ አንቀሳቃሾችን በተመለከተ ሰፋ ያሉ መድረኮች በማካሄድ የሚቀጥለው የእድገትና ትራንስፎርሜሽን እቅዳችን አንዱ ማዕከል ኢኮኖሚያዊ ሽግግሩን ከማቀላጠፍ አንጻር የማኑፋክቸሪንግ ዘርፉን ማጎልበት ነው የሚሆነው። ማኑፋክቸሪንግ ዘርፉ ደግሞ ሰፋ ያለ መሰረት እንዲኖረው ከተፈለገ ከጥቃቅንና አነስተኛ ወደ መካከለኛ የሚሻገሩትን በስፋት መደገፍና ማጎልበት ስለሚሆን፣ በዚህ ረገድ እስካሁን ከነበረው ስኬት የሚወሰዱ ልምዶች ተቀምረው በሂደቱ ላይ የነበሩ ማነቆዎችን በዝርዝር ከራሳቸው ከተዋናዮቹ ጋር በመወያየት የቀጣዩን እቅድ የተሳካ ማድረግ የሚቻልባቸው መድረኮች ይኖራሉ፣ በክልል ማለት ነው። የክልሎቹ መድረኮች በዚሁ መንገድ ከተጠናቀቁ በኋላ የአገር አቀፍ መድረክ ይኖራል። እነዚሁ ሀገር አቀፍ መድረኮችም የተለያዩ የህብረተሰብ ክፍሎችን በተመሳሳይ መንገድ የተለያዩ ዕለቶችን ወስደው የሚካሄዱ ይሆናሉ ማለት ነው። የሲቪክ ማህበራትም ራሳቸውን ችለው ውይይት የሚካሄድበት ይሆናል። በሀገር አቀፉ መድረክ ትላልቅ ባለሀብቶችም private sector ኡም በሚቀጥለው GTP የ private sector ኡ ሚናም ይበልጥ እንዲጎለበት የሚፈለግ ከመሆኑ ጋር ተያይዞ የግል ሴክተሩ እስካሁን በነበረው እንቅስቃሴ ውስጥ የነበሩበትን ማነቆዎች፣ ወደ ልማታዊነት እንዲለወጥ በሚደረገው ድጋፍ ውስጥ የነበሩ ጥረቶችን፣ ከዚሁ ጋር ተያይዞ ደግሞ በየሂደቱ የነበሩ ማነቆዎችን በዝርዝር በመፈተሽ የሁለተኛው GTP መዋቅራዊ ሽግግር፣ ኢኮኖሚያዊ ሽግግሩን በተለይ ከግብርና ወደ ኢንዱስትሪ የሚካሄደውን ለማቀላጠፍ የመንግስት ሚና እንደተጠበቀ ሆኖ የግሉ ዘርፍ ግን እጅግ እየጎለበተ መምጣት ስለሚገባው በዚህ ረገድም የግሉ ዘርፍ ራሱን የቻለ መድረክ ይኖረዋል ማለት ነው።
የተለያዩ ሲቪክ አደረጃጀቶች፣ የሙያ ማህበራትም እንደዚሁ በተደራጀ እንቅስቃሴያቸው ልማቱን ለማሳካት የሚያስችል በመፈጸምም በተጠቃሚነትም ጉልህ ድርሻ ስላላቸው ለእነዚህም ራሱን የቻለ መድረክ የሚዘጋጅበት ሁኔታ ይፈጠራል። ከዚሁ በተጓዳኝ በፌዴራል ደረጃ በሚኖሩ መድረኮች የዲፕሎማቲክ ማህበረሰቡም በተለያየ መንገድ ልማታችን ላይ በሚደረገው እገዛ፣ ሰላማችን ለማስጠበቅ በምናደርገው ጥረት ይበልጥ መግባባትን ከመፍጠር አንጻርም የዲፕሎማቲክ ማህበረሰቡም በያዝነው እቅድ ዙሪያ መግባባት እንዲፈጠር፣ ግልጽነት እንዲፈጠር ራሱን የቻለ መድረክ ተፈጥሮ ውይይት የሚካሄድበት ይሆናል ማለት ነው። የክልሎቹ መድረክ እንደተገባደደ ወደ ፌዴራል መድረክ የሚመጣ ይሆናል። በዚህ ረገድ የመጀመሪያው GTP እንደ መነሻ የተዘጋጀ ከመሆኑ ጋር ተያይዞ ሁሉም የህብረተሰብ ክፍሎች የሚጨምሩት ግብዓት አላቸው። አፈጻጸም ላይ የነበሩ ጉድለቶችን በማንጠርም፣ በሂደቱ ላይ የነበሩ ጥንካሬዎቹን አጉልቶ በመያዝም፣ በቀጣይ መጨመር አለባቸው ተብሎ ከየማህበረሰብ ክፍሉ በእቅድ ውስጥ መካተት ያለባቸው ጉዳዮችን በመጠቆም ረገድም እያንዳንዱ ማህበረሰብ ጉልህ ድርሻ የሚኖረው ከመሆኑ ጋር ተያይዞ እቅዱ ላይ ሰፋ ያለ ተሳትፎ እንደሚኖር ይጠበቃል። እያንዳንዱ መድረክ ውስጥ፣ ለየማህበረሰቡ በሚዘጋጀው መድረክ ውስጥ ከ500 እስከ 600 ሰው እንዲሳተፍ፣ በተለያየ ደረጃ ስፋት ያለው ሰው መሳተፍ እንዲችል ለማድረግ ነው የሚሞከረው። በዚህ ረገድ ውስጥም የብዙሃን መገናኛ ማህበራትም ከየመድረኮቹ የሚገኘውን ግብዓት በማስተጋባትም ከተለያዩ መድረኮች የሚነሳውን አጠቃላይ ግንዛቤ እንዲያዝበት በማድረግ ረገድም እቅዱ የተሟላ የህዝብ ተሳትፎና ይሁንታ አግኝቶ ወደ ተግባር መግባት ይችል ዘንድ ብዙሃን መገናኛም የየራሳቸው ዝግጅት ስለሚኖራቸው መድረኮቹ ሰፋ ያሉ ቢሆንም በየቻላችሁበት ስፋት ልክ እያንዳንዱ መድረኮች የሚነሳውን ሀሳብ በማስተጋባት በመንግስት መያዝ ያለባቸውንም በህብረተሰቡ ግንዛቤ መወሰድ ያለባቸውንም ከባለፈው አፈጻጸም የሚነሱ በጎ ገጽታዎችና ድክመቶችንም በቀጣዩ እቅድ ውስጥ የሚታሰቡትን ጥንካሬዎችና ታሳቢ ግቦቹንም ይበልጥ መግባባት እንዲፈጠርበት በመስራት ረገድ የጎላ ሚና እንድትጫወቱ ይጠበቃል። መድረኩ በእያንዳንዱ መድረኮች ላይ ለ2 ቀን እንዲወሰን ነው የሚጠበቀው። የመጀመሪያው ቀን የመጀመሪያውን GTP አፈጻጸም የምንገመግምበት ይሆናል ማለት ነው። እዚህ ላይ ድክመትና ጥንካሬዎቹ ተቀምረው መግባባት ከደረሰባቸው በኋላ የሁለተኛው GTP የእቅድ ሀሳቦች ይቀርባሉ። የሁለተኛው GTP የእቅድ ሀሳቦች ከመጀመሪያው የተወሰደውን ትምህርት በጥንካሬም በድክመትም የተለቀመውን ታሳቢ አድርገው አገሪቱ የጀመረችውን እድገት በማስቀጠል ረገድ የሚኖረውን ፋይዳ እና አቅምም ታሳቢ ያደረገ መሆኑን ግምት ውስጥ በማስገባት ውይይቶቹ እንዲካሄዱ ይደረጋል ማለት ነው። እንግዲህ ሁላችንም ስንከታተለው እንደነበረው የመጀመሪያው የእድገትና ትራንስፎርሜሽን እቅድ እጅግ የተለጠጠ ግብ እንደነበር ይታወቃል። በጽንሰ ሀሳብ ደረጃ አንድ ሀገር በተከታታይ ሊደርስበት ይችላል ተብሎ የሚገመተውን የመጨረሻውን ጫፍ እንሞክረው በሚል ነው የተኬደው። እንቅልፍ አጥቶ እያንዳንዱ ማህበረሰባችን በማንቀሳቀስ መድረስ የምንችለውን ያክል እንሞክረው፣ የቻልነውን ያክል ካሳካን still ፈጣን መሆኑ አይቀርም የሚል ነው እምነቱ የነበረው። ከዚህ ጋር ተያይዞ የከፍተኛውን ጣራ መድረስ አልተቻለም። ወለሉ ላይ የተቃረበ ስኬት ነው ማስመዝገብ የተቻለው። በአማካይ 10.1% እድገት ነው የሆነው። እንግዲህ 10.1% ሁላችሁም እንደምታውቁት በዓለም አሁንም ሀገራችንን እጅግ ፈጣን እድገት ካላቸው ጥቂት ሀገሮች ውስጥ ያሰለፋት ነው የሚሆነው። የአፍሪካ አጠቃላይ የእድገት አማካይ እጥፍ ነው እድገቱ የሚሆነው። ከዚህም ጋር ተያይዞ መሰረቱ ሰፊ ከመሆኑ ጋር ተያይዞ ፍትሐዊ ነው ተብሎ የሚወሰን ነው። ይህም በማድረግ ድህነትን በስፋት መቀነስ የተቻለበት ሁኔታ ተረጋግጧል ማለት ነው። 97 ላይ የዛሬ 10 ዓመት 40%፣ 39% የነበረው ድህነት አሁን በ10 ዓመት ውስጥ ወደ 22 ወርዷል። ይህን የሚያክል ድህነት መቀነስ የሚቻለው እጅግ ሰፊና ፈጣን የሆነ እድገት ማስመዝገብ ሲቻል ብቻ ነው። በዚህ ረገድ የዜጎቻችን ተጠቃሚነት ማረጋገጥ የተቻለበት እድገት እንደሆነ ይታወቃል። ይህም ሆኖ በዚህ እድገት ውስጥ በታሪካችን ያልነበረ አዲስ ክስተት፣ እንታወቅበት ከነበረው በተቃራኒው አዲስ ክስተት የተፈጠረበትም አለ። ከዚሁ እድገት ጋር ተያይዞ ባለፈው ሲገለጽ እንደነበረው በምግብ ራሳችንን መቻል ትልቅ ዜና ነው። ለማንኛውም ኢትዮጵያዊ ትልቅ ዜና ነው። ራሳቸው መቀለብ አይችሉም ተብሎ በሁሉም አጋጣሚ ስንዴ ካልተሰፈረ መኖር የማንችል ሰዎች መስለን ከምንታይበት ወጥተን በአማካይ በሀገሪቱ የተመረተው ምርት ለእያንዳንዱ ዜጋ ሲካፈል በአመት አንድ ሰው ሊያገኘው ከሚገባው ካሎሪ አንጻር ከተወሰደ ሁላችንም አመት ሙሉ ሊቀልበን የሚችል ቀለብ በሀገራችን ይመረታል ማለት ነው። ይሄ ማለት እያንዳንዱ ቀበሌ ራሱን ችሏል፣ እያንዳንዱ ወረዳ ራሱን ችሏል፣ እያንዳንዱ ቤተሰብ ራሱን ችሏል ማለት አይደለም።
ድምር ውጤቱ በሀገር ደረጃ የተመረተው ግን theoretically ለሁላችን ከተካፈለ ይደርሳል ነው። ይሄ ማለት በአንድ አካባቢ ችግር ቢፈጠር ካለበት አካባቢ አጓጉዞ መውሰድ ይቻላል ማለት ነው፣ ምርቱን ከውጭ ማምጣት ሳያስፈልገን። በዚህም ምክንያት ነው ባለፈው እንደምታስታውሱት በ60 ዓመት ታሪክ ውስጥ በኢትዮጵያ፣ በምስራቅ አፍሪካ ታይቶ የማይታወቅ ድርቅ በተፈጠረበት ወቅት ኢትዮጵያ ውስጥ ረሃብ ሳይከሰት፣ ዓለም በዛ ደረጃ ላይ ሳይጯጩህ፣ አንድ ሰው ሳይሞት በራሳችን አቅም ተቋቁመነው ልናልፈው የቻልነው ማለት ነው። ይሄ እድገቱ ያመጣው አንድ መሰረታዊ እድል ነው ብሎ መውሰድ ይቻላል። ይህም ሆኖ ጉድለቶች ደግሞ ያሉባቸው አካባቢዎች ተለይተዋል። ለምሳሌ መሰረቱ ግብርና መር industrialization ኣችንን በሂደት በተለይ በመጀመሪያው GTP ላይ ወደ ኢንዱስትሪ ማሸጋገሩን የማፋጠን ግብ ነበር የነበረው። በዚህ ረገድ ኢንዱስትሪው እየተፋጠነ ሄዷል። የኢንዱስትሪው መፋጠን እንደጠበቀ ሆኖ ከኢንዱስትሪ ውስጥ ግን ማኑፋክቸሪንግ በስፋት እንዲፈጥን ነበር የሚፈለግ የነበረው። የኢንዱስትሪው እያደገ መሆኑ እንደተጠበቀ ቢሆንም ማኑፋክቸሪንጉ በምንፈልገው ልክ አልሄደም ማለት ነው። 13% እያደገ ሄዷል። ትልቅ እድገት ነው፣ ፈጣን እድገት ነው። የእኛን ግብ ግን አላሳካም ማለት ነው። ስለዚህም በ13% እያደገ ሄዶም ከአጠቃላይ GTP ው አንጻር የ5% ድርሻ ብቻ ነው የያዘው ማኑፋክቸሪንግ። ይህን መቀየር አለብን የሚል ግብ ተጥሏል። በሚቀጥለው GTP ወደ 8% መድረስ አለበት ነው። 8% ለማድረስ በየአመቱ ወደ 24% እድገት እያስመዘገበ መቀጠል አለበት ነው። ይሄ በጣም ትልቅ አቅም የሚጠይቅ ነው። ይህ እንዲፈጠር ከተፈለገ የጥቃቅን አነስተኛ ውስጥ በፍጥነት ድጋፍ ተደርጎላቸው ወደ መካከለኛ የሚወጡ አንቀሳቃሾች መስፋት አለባቸው። በመካከለኛ ደረጃ ያሉ ኢንዱስትሪያሊስቶች በስፋት መፈልፈል፣ መጎልበት አለባቸው። የግል ባለሀብቱ ወደ ማኑፋክቸሪንግ ዘርፍ እንዲገባ ጠንካራ ማበረታቻ ያስፈልገዋል። ከዚሁ ጋር ተያይዞ የውጭ ቀጥታ ኢንቨስትመንትን በስፋት ለመሳብ የጀመርነውን ጥረት አጠናክረን መቀጠል ይገባናል። ይህን በማድረግ ሽግግሩ ከግብርና ወደ ኢንዱስትሪ፣ ከኢንዱስትሪ ውስጥም ወደ ማኑፋክቸሪንግ በተፋጠነ ፍሰት እንዲሄድ የተጀመረውን በፍጥነት ማስኬድ ይጠይቃል ማለት ነው። ስለዚህ በዚህ ረገድ ሰፋ ያሉ ግቦች አስመዝግበዋል። የመጀመሪያው GTP ላይ የሀገራችን ገጽታ በመቀየር ረገድ፣ ህዝባችን ተጠቃሚነት በማጎልበት ረገድ ትልቅ ድርሻዎች አሉት። ያም ሆኖ አስቀድሞ ሲታቀድም የነበሩ ማነቆዎች፣ የተለዩ ማነቆዎች ደግሞ አሉት። እነዚህ ማነቆዎችን በሚቀጥለው GTP መፍታት ይጠይቃል። አንዱ በስፋት ስንገልጸው የነበረው የፋይናንስ አቅም ነው። የሀገራችንን የፋይናንስ አቅም በማጎልበት ነው በዋነኛነት ልማታችንን ማስቀጠል ያለብን የሚለው። ስለዚህ ፋይናንስ ማነቆ ይሆናል የሚለው ቀድሞ የተለየ ነው። በመጀመሪያው GTP ም ፋይናንስ ማነቆ ሆኖ ቀጥሏል። እሱን እየተቋቋምን ነው ለመሄድ የተሞከረው። የራሳችንን ፋይናንስ ለመደጎም አንዱ አማራጭ ተደርጎ የነበረው በዛው GTP ውስጥ ከታቀዱ ፕሮጀክቶቻችን የሚገኘው ገቢ መልሶ ሌሎችን ፕሮጀክቶች ይደጉማል የሚል ነው። የስኳር ፕሮጀክቶቻችን ከ600 ሚሊዮን ዶላር በላይ ያመነጫሉ ተብሎ ነበር የሚጠበቀው። ሁሉም ወደ ማመንጨት አልሄዱም። ኤክስፖርት ማድረግ ስላልጀመርን ከግብ በታች ወርዷል ማለት ነው። እሱ ያን አድርገን ቢሆን ኖሮ፣ እሱ ተሳክቶ ቢሆን ኖሮ የፋይናንስ ምንጫችንም ይጠናከር ነበር ብሎ መውሰድ ይቻላል። ስለዚህ የሚቀጥለው GTP ከመጀመሪያው GTP ያደረ ሂሳብም ጭምር አካክሶ መሄድን ግምት ውስጥ ያስገባል። ሌላኛው በሀገር ውስጥ ያለንን saving mobilization ማጎልበት ነው። የሀገር ውስጥ ቁጠባን፣ የሀገር ውስጥ የገቢ ማመንጨት አቅማችን ማጎልበት ነበር የነበረው። ይሄ አድጓል፣ በፍጥነት እያደገ መጥቷል። ይህም ሆኖ ግን አሁንም በሌሎች የ Sub-Saharan ሀገሮች ከተደረሰበት አንጻር ሲታይ አነስተኛ ነው። በጣም ትልቅ ገቢ ማሰባሰብ ነው የተቻለው። በ3 እጥፍ በላይ አድጓል። ለምሳሌ 2003 ላይ 43 ቢሊዮን የነበረው ገቢያችን አሁን ወደ 133 ቢሊዮን ማመንጨት ደረጃ ሄዷል። በጣም ግዙፍ ነው እድገቱ። ይሄም ሆኖ ግን የአጠቃላይ GDP ውን 12% ብቻ ነው የያዘው። ስለዚህ በሚቀጥለው ይህን ከፍ አድርጎ ወደ 15 በላይ ማሳደግ ያስፈልገናል። ይሄ ከደረስንም የ Sub-Saharan አፍሪካ አማካይ እንደርሳለን ማለት ነው። ስለዚህ ኢኮኖሚ በጣም አድጓል። ከዛ ኢኮኖሚ የሚመነጨውን ወደ መልሶ ኢንቨስት ለማድረግ የሚሰበሰበው ገንዘብም ተጨማሪ ጥረት የሚጠይቅ ሆኗል ማለት ነው። ከነዚህ የሚወሰድ ትምህርት ይኖራል። እነዚህም በድምሩ ከወሰድናቸው ከመጀመሪያው GTP የነበረውን መዋቅራዊ ሽግግርም ኢኮኖሚያዊ ሽግግርም በማጠናከር የሁለተኛው GTP ላይ አሁንም የጀመርነውን ፈጣን እድገት፣ የ double digit እድገታችንን ማስቀጠል ዋናው ታሳቢ ይሆናል። በዚህ ረገድ የታሰቡ መሰረታዊ ጉዳዮች አሉ። አንዱ በግብርናው በራሱ ውስጥ የሚደረግ ትራንስፎርሜሽን ማጎልበት ነው። በግብርናው በራሱ ውስጥ የሚደረገው ትራንስፎርሜሽን በአንድ በኩል ከተለመዱ ሰብሎች ወጣ ብሎ አርሶ አደሩ high value crops፣ ከፍተኛ ዋጋ የሚያመነጩ ሰብሎችን ወደ ማምረት እንዲሸጋገር ማድረግ ነው። አሁን ባለው ሁኔታ በእስካሁኑ አመጣጣችን አብዛኛው አርሶ አደር፣ ግማሽ የሚሆነው አርሶ አደር ለገበያ ብሎ ማምረት ጀምሯል። ይሄ የአስተሳሰብ ትራንስፎርሜሽን ነው። ለቀለብ ብሎ ከማምረት ለገበያ ብሎ ማምረት፣ የትኛውን ሰብል ባመርት የተሻለ ዋጋ ያገኝልኛል per ኩንታል፣ per unit ብሎ ማሰብ መጀመሩ አንድ የአመለካከት ለውጥ ነው፣ ሽግግር ነው ተብሎ ይወሰዳል። ይህንን ወደ ሁሉም አርሶ አደር አመለካከት እንዲሆን ማድረግ ይጠይቃል ማለት ነው በሚቀጥለው GTP። ቀጥሎ ያለው የመስኖ ልማት ስራ ነው። እስካሁን ባለው ደረጃ ወደ 2.4 ሚሊዮን ሄክታር የሚሆን መስኖ ማልማት ተጀምሯል። ከባለፈው GTP በፊት ብናየው የመስኖ ልማት በአርሶ አደር ውስጥ ያልተለመደ ነው። ለመስኖ የተለያየ ትርጉም በመስጠትም አድካሚ ከመሆኑ ጋር ተያይዞ የሚፈለገውን ድካም ተቀብሎ ለመስራት ከልምድ ማጣትም ጋር ተያይዞ የፍላጎት ማነስም የነበረ ነው። አሁን እየጨመረ መጥቷል። ስለዚህ የሚቀጥለው GTP አንደኛው ሽግግር ብለን የምንወስደው እያንዳንዷን ማሳ በተጨማሪ የመስኖ ልማት እንድትታገዝ በማድረግ ዝናብ ባጠረበት ጊዜም የእርሻ ስራ ሳይስተጓጎል እንዲሄድ፣ መደበኛ የዝናብ ጊዜ ባለበት ወቅትም በክረምት የተመረተውን በበጋ ማስቀጠል እንዲቻል፣ በዚህ ምክንያት አብዛኛው አርሶ አደር በአመት ሁለቴ ወይም ሶስቴ ማምረት እንዲችል፣ በዚህ ምክንያት ሰርፕለስ ምርት ማምረት የሚችልበትን ልምድ ማዳበር መሆን አለበት የሚል ነው ግብርና ውስጥ የሚመጣው አንደኛው ትራንስፎርሜሽን የምንለው። ከዚህ ጋር ተያይዞ ሌላኛው ገጽታው በእንስሳት ሀብታችን ትልቅ አቅም አለን። ነገር ግን ይህ አቅማችንን በተገቢው ደረጃ ያልተያዘና ያልተገለገልንበት ነው። አንደኛው ከ industrialization አንጻር ደግሞ ትኩረት የምንሰጠው ቆዳና ከቆዳ ኢንዱስትሪ ጋር የተያያዙ ስራዎች ናቸው። በዚህ ምክንያት በ livestock፣ በእንስሳት ሀብታችን እመርታ ማምጣት መቻል አለብን፣ ለውጥ ማምጣት መቻል አለብን። እዛ ላይ ስንመሰረት እድገታችን ቀጣይነቱን እናረጋግጣለን የሚል ነው። ሁለተኛው የኢኮኖሚ ሽግግሩን ነው። ቀደም ሲል እንደተጠቀሰው ከግብርና ወደ ኢንዱስትሪ የሚደረገው ሽግግር መፋጠን አለበት ነው። ግብርናው የመጀመሪያው GTP አካባቢ ወደ 46% ከነበረበት አጠቃላይ ለኢኮኖሚ የሚያበረክተው ድርሻ አሁን ወደ 40 አካባቢ ወርዷል። በሚቀጥለው GTP ወደ 36 ማውረድ አለብን የሚል ነው። So ኢንዱስትሪው ደግሞ ይህን ተክቶ መሄድ መቻል አለበት ነው። እስካሁን ባለው ወደ 14% ነው። የመጀመሪያው GTP ስንጀምር አካባቢ 11% ነበር የነበረው። አሁን ወደ 14% ከፍ ብሏል። በሚቀጥለው GTP ይህን ወደ 23 ከፍ ማድረግ መቻል አለብን የሚል ነው። ስለዚህ ይሄ ኢኮኖሚያዊ ሽግግሩን ይበልጥ እንዲያፋጥነው ያስፈልጋል። ከዚህ ውስጥ ጥቃቅን አነስተኛ እና መካከለኛ ኢንዱስትሪዎችን ከፍተኛ ትኩረት በመስጠት ማንቀሳቀስ እጅግ ጠቃሚ ይሆናል የሚለው ተወስዷል። ሌላኛው GTP 2 ላይ ትኩረት የሚሰጥበት የተባለው ማህበራዊ ልማት አካባቢ ላይ ማስፋት ላይ በስፋት ሄደናል። ተደራሽነቱ ላይ የተሳካ ለማድረግ ተሞክሯል። ጥራት ላይ ነው የሚቀጥለው focus ከማህበራዊ ልማቶች አንጻር የሚል ነው። በጤናም በትምህርትም ጥራት ላይ ከፍተኛ ርብርብ ያስፈልጋል። በጥራት እመርታ ማምጣት አለብን የሚል የትኩረት አቅጣጫ ይሆናል ማለት ነው። ሌላው ከዚህ ጋር ተያይዞ የሚታየው የ saving አቅማችንን mobilize ማድረግ ነው። አሁንም ከባለፈው አመጣጣችን ስናየው የራሳችንን ልማት በራሳችን ፋይናንስ መደጎም የምንችልበት አቅም እየጎለበተ መጥቷል። ከመደበኛ ወጪያችን ባሻገርም ትላልቅ ፕሮጀክቶችን በራሳችን ገንዘብ መደገፍ ጀምረናል። ይህን ይበልጥ በማጠናከር የራሳችን ልማትን በራሳችን ፋይናንስ በአብዛኛው ማስቀጠል የምንችልበትን አቅም ማጎልበት የሚቀጥለው GTP ም የትኩረት አቅጣጫ ሆኖ ይቀጥላል ማለት ነው። ከዚሁ ጋር ተያይዞ ሌላኛው የግሉን ሴክተር ሚና ማስፋት፣ አሁን ካለበት እጅግ ማስፋት ጠቃሚ ይሆናል። ይሄ እንዲሆን በጣም በርካታ መስራት ያለባቸው ስራዎች አሉ። አንደኛው የፋይናንስ አቅርቦት ማጠናከር ነው፣ የብድርም የውጭ ምንዛሪ አቅርቦት። ሁለተኛው መሰናክሎችን፣ ቢሮክራሲዎችን መቁረጥ ነው። ለዚህ እንዲያመች የኢንዱስትሪ ፓርኮች ልማት ተጠናክሮ መቀጠል አለበት። ኢንዱስትሪ ፓርኮች ከለሙ በየደረጃው የሚደረግ ውጣ ውረድን ለመቀነስ እድል ይሰጠናል የሚል ተወስዷል ማለት ነው። ሌላኛው የ power አቅርቦት ላይ አሁን የተጀማመሩትን መልክ በማስያዝ የ power አቅርቦት ችግር ወደማይሆንበት ደረጃ ማድረስ ነው። እንደ ግብ ወደ 17,000 በላይ እንደርሳለን የሚል ግብ ነው የተያዘው። የተጀመሩት ያልቃሉ። ስለዚህም የ power መቋረጥ የሚባል ነገር ኢንዱስትሪያችን ማነቆ ከሚሆንበት ደረጃ እንሸጋገራለን ተብሎ ነው የተያዘው። ሌላው ከዚህ ጋር የተያያዘው የ governance፣ በየደረጃው የ governance ችግሮችን ማስወገድ ነው። የመልካም አስተዳደር ችግሮች በመጀመሪያው GTP የተለየ ለመፍታት ርብርብ ያደረግንበት ነገር ግን በሚፈለገው ደረጃ ያልተቀረፈ ነው። ስለዚህ የሚቀጥለው GTP ትልቁ ትኩረት መልካም አስተዳደር ረገድ የሚኖሩ ማነቆዎችን መቁረጥ፣ እሱን ማስተካከል፣ እዛ ላይ እምርታ ማምጣት አንዱ ትኩረት ይሆናል የሚል ነው በሁሉም ደረጃ። ስለዚህ ከህብረተሰቡ የሚጠበቀውም አንዱም በዚህ ረገድ የጎላ ተሳትፎ እንዲኖረው፣ የችግር አካባቢዎችን ምንጮችን በመለየት መፍትሄዎቹንም በማንጠር ረገድ የተሻለ መግባባት ይፈጠርበታል ተብሎ ነው የሚወሰደው። So ይሄ ሲሆን በድምር ውጤቱ በገጠር አሁንም የልማታዊ ፖለቲካ ኢኮኖሚ የበላይነት ነው ያልነው፣ ልማታዊ አስተሳሰብ ነው ሰፊው መሰረት ያለው ተብሎ ይወሰዳል። በከተሞች አካባቢ የተለያየ በኪራይ ሰብሳቢነት መሸሸጊያዎች፣ ምንጮች አሉ። ስለዚህ አጠቃላይ political ኢኮኖሚው ልማታዊነትን የሚፈታተን ነው ተብሎ ይወሰዳል። የሚቀጥለው GTP ግን በከተሞችም የልማታዊ አስተሳሰብ፣ ልማታዊ ተግባር እንዲጎለበት በማድረግ በሀገር አቀፍ ደረጃ አጠቃላይ ሁኔታው መሰረታዊ የሆኑ የኪራይ ሰብሳቢነት ምንጮችን በማድረቅ ለልማታዊ political ኢኮኖሚ የበላይነት የተመቸ ሁኔታ መፍጠር አንዱ target መሆን መቻል አለበት ነው። በዚህ ረገድ ሰፋ ያለ ርብርብ ይጠይቃል። ይሄ የብዙሀን መገናኛውንም የህብረተሰቡን የተለያየ የተደራጁ አካላት ተሳትፎንም የመንግስትንም ቁርጠኝነት ይጠይቃል። በጋራ ርብርብ ይሄንን ማስኬድ ከቻልን የጀመርነው ልማት ይበልጥ መጎልበት ይችላል የሚል እምነት ተይዟል ማለት ነው። እና በዚህ ረገድ ነው የሚቀጥሉት 10 ቀናት በየደረጃው ከህብረተሰቡ የሚደረገው ውይይት በተለይ በክልል ደረጃ ያተኩራል ተብሎ የሚታሰበው።